ዮሐንስ 14 ላይ ኢየሱስ የሚልከው አጽናኝ ሙስሊሞች ሙሐመድ ነው ማለት ጀምረዋል። ሙሐመድ የኢየሱስ መልእክተኛ ነው። እሺ፣ ብትወዱ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ ይሰጣችኋል።
ኢየሱስ የሚልከው አጽናኝ መሐመድ ነው የሚሉ ሙስሊሞች አሉ ብሎ ነው የጀመረው። እንግዲህ ሰገጤ መጀመሪያ እንደዚህ የሚሉ ኡስታዞችም ሆኑ ሙስሊሞች፣ ሙስሊም አማኞች የሉ። ምክንያቱም እኛ ሙስሊሞች ኢየሱስ ልክ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ እንጂ ጌታ አይደለም ማለት ነው። አንተ አምላክ ብለህ ለምትጠራው ኢሳ አለይሂ ሰላም በላኪነት ቅጥያ የጌትነትን ደረጃ ስለሚያይዘው ማለት ነው። ስለዚህ ሙሐመድ ኢየሱስ ነው የላከው ብለው ያምናሉ ያልከው ሐሳብ እዚህ ላይ ውድቅ ይሆናል ማለት ነው። ይህ ቅጥፈት ነው። ሌላው በዮሐንስ 14:16 ኢየሱስ እንዲህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። በመጀመሪያ እኔም አብን እለምናለሁ የምትለው ሐረግ እንዴት ውጦ እንዳነበባት አስተውሉ። ምክንያቱም እውነቱ በእሷ ውስጥ ስላለ ነው ለማድበስበስና ለመደበቅ የሞከረው። ኢየሱስ አብን ወይም እግዚአብሔርን የሚለምንበት ዋና ምክንያት ለዘላለም ከእነሱ ጋር የሚኖርን ሌላ አጽናኝ እንዲሰጣቸው ነው። ሌላው ነገር ኢየሱስ ይሰጣችኋል ብሎ ያለው ሰጪው እሱ አለመሆኑን ያስረዳል። አምላክ ልክ እንደ ኢሳ ያለ ነቢይ እንደሚልክ ያስረግጣል። በዚህም ለማኙ ኢሳ እና ተለማኙ አላህ ናቸው ማለት ነው።
እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ።
ሌላው በዮሐንስ 16:7 ላይ ኢየሱስ እልክላችኋለሁ በማለቱ ምክንያት ላኪው ኢየሱስ ነው በማለት ይሞግታል ሰገጤ። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ ይላል። ኢየሱስ እልክላችኋለሁ ማለቱ ከእሱ በኋላ አጽናኝ ይመጣል ማለትንና እሱ እያለም ሆነ እሱ ካልሄደ በስተቀር አጽናኙ እንደማይመጣ ለመግለጽ ተፈልጎ ነው። ለዚያም ነው ከላይ እንደገለጽኩት እኔም አብን እለምናለሁ ማለቱ ላኪው አብ እንደሆነ ተገልጿል ያልኩት። የእሱ መሄድ እንደ ቅድመ ሁኔታ ወይም precondition የተቀመጠ በመሆኑ ነው እንጂ ኢየሱስ በዚህ ንግግር ላኪነትን ወይም ደግሞ እንደሚልክ አያስረዳም ማለት ነው።